547።
ብዙ ተስፋ የተጣለበት የኢትዮጵያ የውጭ ሀገር የስራ ስምሪት በየወቅቱ ለምን ችግሮቹ ብቻ ይሰሙበት ይሆን? በቅርቡ በመንግስት በተሰጠ መግለጫ 15,000 ዜጎችን በህገ ወጥ መንገድ ከሀገር ያስወጡ በውጭ የስራ ስምሪት ላይ የተሰማሩ ኤጀንሲዎች መኖራቸውና መያዛቸው ተነግሯል። ይህ እንዴት ሊሆን ቻለ? ችግሩ የቱ ጋ ነው? የሚሉ ነጥቦችን በማንሳት በውጭ የስራ ስምሪት ላይ የተሰማሩ የኤጀንሲ ባለቤትን 547 የዝግጅት ክፍል አነጋግሯቸዋል። ወደዛው እናልፋለን።
የስራ ስምሪቱ በተለይ አሁን ያለው ሳውዲ እና UAE አካባቢ ነው ያለው። ሳውዲ የምንሰራባቸው ሁለት platform ኦች አሉ። አንደኛው የኛ LMIS ነው። እዛ ደግሞ ሙሳነድ የሚባል አለ። ያው እዛ ላይ ስትመዘገብና እውቅና ሲሰጥ ነው የምትሰራው። እዚህ እኛ ሀገር ላይ ያለው ይሄ LMIS በሚባል system ላይ ዜጎችን ወደ ውጭ እንድትልክ system ኡ ቢፈቅድልህ የምታሟላቸው ነገሮች አሉ። አንደኛ ከሳውዲ በኩል አስገዳጅ የሆኑት የ medical issue አለ። እሱን ተጓዡ ወይም የተመረጠው candidate ማድረግ አለበት። ሕክምና ያልፋል። ከኢትዮጵያ መንግስት በኩል ደግሞ ያለ ሌሎች ሁለት አስገዳጅ ነገሮች አንዱ የተጓዡ የኢንሹራንስ ሲሆን ሁለተኛው ነገር ደግሞ ዋነኛው COC ነው። COC mostly እንደምታውቀው የምንልከው ወደዚህ ሀገሮች domestic helpers ነው። Unskilled የሆነ ስራ ነው። የ skilled labor መላክ ብዙም አልጀመርንም እና ይሄ ወደ ሳኡዲ የሚሄዱት በአብዛኛው domestic helpers probably በጣም few cases የቤት ሹፌሮች እና የቤት አካባቢ በረዳትነት የሚሰሩ ወንድ ልጆችን ነው የምንልከው። እና ይሄ አስገዳጁ ነገር ነው፣ መማርና መሰልጠን አለበት። የሚማረውና የሚሰለጥነው ሰው በየክልሎቹ ባሉ ትምህርት ቢሮዎች የሰለጠኑ የማሰልጠን ፈቃድና የተረጋገጠ ሰነድ የሚሰጡ ማስተማሪያ ክፍሎች እንትኖች አሉ። እነኚህን ሰዎች ተጓዦቹን አንድ የቤት ሰራተኛ ሆና የምትሄድ ሴት ለ7 ቀን መሰልጠን አለባት። ምንድነው ቤት ውስጥ hygiene አጠባበቅ፣ እንዴት አድርጎ የሽንት ቤት መጸዳጃ ቦታዎች ምን እንደሚመስሉ፣ አልጋ ማንጠፍን፣ የልብስ መተኮስ የመሳሰሉትን ነገሮች ቤት ውስጥ የሚመለከታትን ነገር መማርና መሰልጠን አለባት። ስትማርና ከሰለጠነች በኋላ ለፈተና ይቀመጣሉ። ለፈተና ሲቀመጡ የትምህርት ቢሮ ሰዎች ናቸው መጥተው ፈተናውን የሚሰጧቸው። Practical የተማሩትን ነገር ይፈትኗቸዋል። ሲያልፉ ይሄ ሰርቲፊኬቱ ይሰጣል። ሰርቲፊኬቱ ሲሰጥ በተረጋገጠ ሁኔታ ያንን ሰርቲፊኬት በ LMIS system ላይ upload ስታደርግ ነው። ይሄንን አንዱ ቅድም ያልኩ የኢንሹራንሱ አለ፣ ሌላው ደግሞ ይሄኛው የኮንትራት ምናምን የሚባለው ነገር እንዳለ ሆኖ ቀጥሎ ዋነኛው ነገር COC ነው። COC ውን upload አድርገህ ስትጨርስ ነው አንድ ሰው ህጉ በሚፈቅደው መንገድ procedure ኡን አልፏል ብሎ የ LMIS system የ QR code ይሰጠዋል። QR code ኡን ሰጠው ማለት ሰውዬው ትኬት ቆርጦ airport ላይ ሲደርስ ያንን QR code ማሳየት አለበት። ከ labor ministry ም ይሁን ከኢሚግሬሽን ባለስልጣናት የሚወከሉ ሰዎች አሉ ይሄንን check የሚያደርጉ። ያንን QR code ካላሳዩ ማለፍ አይችሉም፣ መሳፈር አይችሉም። ይሄ በህጋዊ መንገድ የሚሰራው ነገር። ነገር ግን ይሄ ነገር በህጋዊ መንገድ ብቻ ይሰራል ነው? አይሰራም። ምክንያቱም በተለያየ ጊዜ እንደሚሰማው even ሁለቱ የእኛ መንግስትና ሌሎች መንግስታት ባልተፈራረሙበት ደረጃ ሰው ወደ እነዛ ሀገሮች ሰዎች ሲሄዱ ይታያል። አንደኛ system ኡን ወይ የራሱ loopholes አለው ማለት ነው የምታልፍበት መንገድ፣ ወይንም የሚጠየቀውን ነገር ሳታቀርብ QR code ኡን print አድርጎ የሚሰጥህ ሌላ አካል አለ ማለት ነው። Airport ላይ ይሄ restriction ካለ ይሄንን QR code ካላሳየ አንድ ሰው ማለፍ አይችልም ከተባለ በምን መንገድ ነው አንድ ሰራተኛ የሆነ ሰው ይሄንን formality ሳያሟላ በህገ ወጥ መንገድ ሄደ የሚባለው? ስለዚህ የሚሰራውም ሰው አለ ከኛ ከኤጀንሶችን በተመለከተ ማለት ነው። ይህንኑ ደግሞ በ under the table የሚያሳልፍላቸው ሰው ከሌለ በስተቀር በ airport ልትሄድበት የምትችልበት አግባብ የለም። ከ system ኡ አኳያ ማለት ነው። ይሄ ነው እኔ እንደገባኝ። ራሱ እድሉ በኖሩ ይሄንን ሰው ወደ ውጭ ለመላክ አቅም መፈጠሩ ትልቅ ነገር ነው። Almost ከ350,000 ሰው በላይ እንደሄደ አውቃለሁ በህጋዊ መንገድ። ይህን ያህል ሰው መላክ ከቻልን በተቻለ መጠን ደግሞ ግንኙነታችንን ጥሩ አድርገነው ከሆነ ሌሎች አገሮችም የሚፈልጉን አሉ። የተሻለ ቁጥር ያለው ሰው መላክ እንችላለን ማለት ነው። እና ይሄ ነው ይመስለኝ እኔ ከዚህ አኳያ አንድ ሰው COC ሳይኖረው system ኡ QR code release የማያደርግለት ከሆነ system ኡ የራሱ loopholes አሉት። የሆነ ሰው QR code print አድርጎ ይሰጠዋል ማለት ነው። ይሄ ነው እኔ እንደሚገባኝ። ከዛ ውጪ ወይም airport ላይ QR code ሳይዝ እንዲያልፍ ወይም ማሳለፍ እንዲችል ተደርጓል ብዬ ነው የምገምተው። ምክንያቱም በእኔ አካሄድ አንድ ሰው ሲመጣልኝ መጀመሪያ contract ነው review ማድረገው። Contract review ካደረግኩ በኋላ የሂያጁን ሰው የራሱ ዘመዶች እና የቤተሰቦች ባሉበት የኮንትራቱን detail አንብበንለት ፈርሞ ያንን scan አድርገን ነው upload የምናደርገው። አንድ ይሄ ነው። ሁለተኛው ነገር የ medical ውጤቱ ነው። ሶስተኛው ነገር ይሄ የ COC ነው። እና ይሄንን የምትሰብረው ከሆነ፣ ይሄንን procedure መስበር የምትችል ከሆነ ችግሩ ያለው ህገወጥም ላኪው ላይ ብቻ ሳይሆን ይሄንን ህገወጥ document የያዘን ሰው የሚያሳልፈውን system ላይ ጭምር መጠየቅ ያስፈልጋል ብዬ አምናለሁ። ሌላው ግን ኤጀንሲዎችን በተመለከተ እንደው detail አውራ ከተባለ እድሉ መኖሩ እንዳለ ሆኖ አንዳንድ ችግሮች አሉበት። ለምሳሌ አንድ ኤጀንሲ ከኢትዮጵያ ውስጥ ያለ employment agency ሳውዲ ካለ employment agency ጋር ሲፈራረም እዚህ የብቃት ማረጋገጫ ይሰጠዋል የስራና ክህሎት ሚኒስቴር። ከዛ ደግሞ ሳውዲ Labor Ministry ላይ ሙሳነድ የሚባል system አለ። እዛ ላይ register ትደረጋለህ። እዛ ላይ የሌለ contract እና agreement የሁለቱ entity ዎች፣ እዚህ ያለውና ሳውዲ ያለው entity ዎች ከሌለ ያንን የማድረግ ፍቃድ የለህም። ግን ምንድን ነው፣ እኛና foreign entity ው እኩል አይደለንም። እኩል አይደለንም in a sense ለምሳሌ እኔና foreign entity ው ባንስማማ፣ በሆነ ነገር ቢጣላኝ ሄዶ እኔን ማገድ ይችላል ሙሳነድ ላይ፣ whereas እኔ ደግሞ እዚህ አገሬ ባለው LMIS system ላይ እሱን አግጄ ምናምን መጠየቅ አልችልም። የሆነ ደብዳቤ ጽፈህ ስራና ክህሎት ከተባበረ ለውጭ ጉዳይ ሚኒስቴር ጽፎልህ፣ ከዛ ደግሞ የውጭ ጉዳይ ሚኒስትር ለዛ አገር ላለው ኤምባሲ ወይም consulate ጽፎልህ ነው ለማስፈጸም የምትሄደው። እና ትንሽ system ኡም ላይ ችግር አለ። እሱም ቢሻሻል። አሁን ህጋዊ ሰው ሆኖ፣ ህጋዊ ኤጀንሲ ሆኖ ህገወጥ ስራ የሚሰራው፣ ህገወጥ ስራ እንዲሰራ የፈቀድንለት probably በእኔ understanding system ኡ ላይ loophole ስላሉ ነው ብዬ ነው የምገምተው። እና እነኚህ ነገሮች ቢደረጉ እድሉ ጥሩ ነበር። እኔ I hope ብዙ ሰው በህጋዊ መንገድ ሊሄድ የሚችልበት opportunity አለ። Not only Gulf ሀገሮች። እኔ ትላንትና የሰማሁት ጀርመን ከኬንያ ወደ 200,000 skilled labor ጠይቃለች አሉ። እኛ በምንም ታምር ከኬንያዎች ልናንስ አንችልም skilled labor develop በማድረግ። እና በዛም ሴክተር እኔም እንደ ግለሰብ አሁን ይሄ ነገር system ይዟል ምናምን ይዟል ብዬ አይቼ ነው እንደ ሰው እዚህ ቢዝነስ ላይ የገባሁት። እና ወደዛ ከፍ ማድረግ መቻል አለብን። በሙያ በ integrity የሚሰራ ስራ ነው ብዬ ነው የማምነው።
በጣም በጣም አመሰግናለሁ አቶ ወንደሰን። እንግዲህ አንተ ረዥም ዓመት በሳውዲ አረቢያም ኖረሃል፣ በስራውም ላይ ያለህበትና ስለሰጠህን ሀሳብ በጣም አመሰግንሃለሁ። ወደፊትም እንግዲህ በዚሁ ጉዳይ ላይ ያው እንደሚመለከተው ባለድርሻ አካል እንደ አንድ ባለቤት የምትሰጠንንም ሀሳብ አስተያየት እንደዚሁ እየያዝን እንሄዳለን።